ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? ይህ የአማራ ሚዲያ ኮርፖሬሽን ነው። የዕለተ ረቡዕ ዜና ሰዓተ ዜናችን ተጀምሯል። ሀብታሙ አባው አብራችሁ ቆይታ አድርጋለሁ። ጥሩ ጊዜ ተመኘውን። የቱርክ ባለሀብቶች በአማራ ክልል ያሉ የኢንቨስትመንት አማራጮችን በመጠቀም መዋለ ንዋያቸውን እንዲያፈሱ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ጠየቁ። ቱርክ በአማራ ክልል ተግባራዊ እየሆነ ያለውን የቢዝነስና የኢንቨስትመንት ትብብር አጠናክራ እንደምትቀጥል በኢትዮጵያ የቱርክ አምባሳደር ያፕራክ አልፕ አረጋግጠዋል። ስማቸው እሸቴ።
Foreign policy goals over the past 2 decades has been engaging Africa.
ቱርክ ከአፍሪካ ጋር ለረጅም ዓመታት የዘለቀ የዲፕሎማሲና የልማት ትብብርን አዳብራለች። በንግድ፣ በመሰረተ ልማት፣ በትምህርትና በወታደራዊ ትብብር አህጉሪቱ ጋር ተሳስራለች። የኢትዮጵያና የቱርክ ዲፕሎማሲያዊ ግንኙነትም 126 ዓመታትን አስቆጥሯል። ሁለቱ ሀገራት ያላቸውን ዲፕሎማሲያዊና ኢኮኖሚያዊ ትብብራቸውን ወደ ላቀ ደረጃ ለማድረስ በመሪዎች ደረጃ የተለያዩ መድረኮችን ፈጥረዋል። በኢትዮጵያ የቱርክ አምባሳደር ያፕራክ አልፕ ባህር ዳር ተገኝተው ከአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና ሌሎች ከፍተኛ መሪዎች ጋር ተወያይተዋል። ቱርክ በአማራ ክልል ያላትን ኢንቨስትመንት እንቅስቃሴ ለማስቀጠል ያለመ ምክክር ነው ያደረጉት። የባህር ዳር ከተማ ተቀዳሚ ከንቲባ ዶክተር ድረስ ሳህሉ የክልሉ መዲና ባህር ዳር የቱርክ ባለሀብቶች ሊሰማሩባቸው የሚችሉ ተፈጥሯዊና ሰው ሰራሽ ጸጋዎች መኖራቸውን ለአምባሳደሯ ገልጸውላቸዋል።
We have a lot of investment potentials beyond
የአምራች ዘርፉን ጨምሮ በኢንዱስትሪ፣ በቱሪዝም ዘርፍና በወተት ሀብት ልማት ብዙ ጸጋዎች አሉን። በቅርብ ርቀት ጭስ አባይን ጨምሮ ብዙ ተፈጥሯዊ ሀብቶች ስላሉን የቱርክ ባለሀብቶች ሎጅ ከመስራት ጀምሮ በሚፈልጉት የኢንቨስትመንት ዘርፎች እንዲሰማሩ ምቹ ሁኔታዎችን እንፈጥራለን።
ጭሳት Falls around there.
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ኢትዮጵያና ቱርክ ታሪካዊ ወዳጆች መሆናቸውን አንስተዋል። የረጅም ዓመታት የዲፕሎማሲና የኢኮኖሚ ትብብራቸውን ለማሳደግ በአማራ ክልል ያሉ ጸጋዎችን መጠቀም እንዲችሉም ነው የጠየቁት።
Our relationship is very strong.
ጠንካራ ግንኙነት ነው ያለን። ይህ ትብብራችንን ወደ ህዝብ ለህዝብ ግንኙነት ማሳደግ እንፈልጋለን። ይህ ውይይትም ፍላጎታችንን ለማሳካት የሚያስችል እንደሚሆን እምነት አለኝ። እኛ በኢንቨስትመንት ዘርፍ እምቅ አቅም አለን። በኢንዱስትሪ፣ በግብርና፣ በቱሪዝም፣ በማዕድንና በሌሎችም ዘርፎች ለመሰማራት የሚያስችል ጸጋዎች አሉ። በእነዚህ የልማት ዘርፎች በትብብር ለመስራት ጽኑ ፍላጎት አለን።
As a partnership with those areas of development.
በኢትዮጵያ የቱርክ አምባሳደር ያፕራክ አልፕ በበኩላቸው ቱርክ ከኢትዮጵያ ጋር ያላትን ትብብር ለማሳደግ የሚያስችሉ የልማት ፕሮጀክቶችን ተግባራዊ እያደረገች መሆኑን ገልጸዋል። በአማራ ክልልም የልማት ትብብራቸውን ለማጠናከር ቱርክ ፍላጎት እንዳላት ነው ያረጋገጡት።
We have come here now to the Amhara region to strengthen the business and investment opportunities.
ወደ አማራ ክልል የመጣነው በክልሉ ተግባራዊ እያደረግን ያለውን የቢዝነስና ኢንቨስትመንት እንቅስቃሴያችንን ለማሳደግ በመፈለግ ነው። በትምህርት ዘርፉ ለተማሪዎች ቱርክ የትምህርት እድል አመቻችታለች። በባህር ዳር እየተገነባ ባለው ድልድይ ቱርክ እየተሳተፈች ነው። ሌሎች ግንባታዎችንም ማከናወን ትፈልጋለች። አማራ ክልልን ስንመለከተው በተፈጥሮ ሀብቱ የታደለ ነው። የተማረና ንቁ የሰው ኃይል ባለቤት መሆኑንም እናውቃለን። ከተሞች ለውጭ ቀጥታ ኢንቨስትመንት ዝግጁ መሆናቸውን በተለይ ለቱርክ ባለሀብቶች በጨርቃጨርቅ፣ በሰሊጥና በመሰል የግብርና ዘርፎች እንዲሰማሩ የሚያስችሉ ምቹ ሁኔታዎች እንዳሉም እንገነዘባለን። ለዚህም ነው ወደዚህ የመጣነው።
Very attractive for FDI for Turkish investors.
በአማራ ክልል ተቀዛቅዞ የቆየውን የኢንቨስትመንት እንቅስቃሴ ለማነቃቃት መንግስት የተለያዩ ፕሮጀክቶችን ቀርጾ እየሰራ መሆኑን የገለጹት ርዕሰ መስተዳድር ዶክተር ይልቃል ከፋለ የቱርክ ባለሀብቶች በአማራ ክልል ኢንቨስት እንዲያደርጉ ምቹ ሁኔታዎች ይፈጠራሉ ብለዋል።
We are very much confident that we will provide the necessary support.
የቱርክ ባለሀብቶች ወደ አማራ ክልል መጥተው ኢንቨስት እንዲያደርጉ ምቹ ሁኔታዎችን እንፈጥራለን። ለዚህ በራችን ክፍት ነው። ክልሉ በጦርነት ምክንያት ተጎድቶ ቆይቷል። አሁን ላይ ፊታችንን ወደ ልማት አዙረን የኢንቨስትመንት እንቅስቃሴዎችን ለማነቃቃት እየሰራን ነው። ክልላችን ሰላምና መረጋጋት የሰፈነበት ክልል ነው። ለባለሀብቶች ምቹ ሁኔታዎች አሉ። እኛ በቁርጠኝነት የቱርክ ባለሀብቶችን ለማገዝ ዝግጁዎች ነን።
Are open to the Turkish investors.
በሃይማኖት ሽፋን የፖለቲካ ፍላጎታቸውን ለማሳካት በሚንቀሳቀሱ ቡድኖች ላይ መንግስት የማያዳግም እርምጃ እንዲወስድ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጠየቀ።
ምክር ቤቱ 15ኛ መደበኛ ጠቅላላ ጉባኤውን በባህር ዳር አካሂዷል። ጌታቸው ገደፋ።
15ኛ መደበኛ ጠቅላላ ጉባኤውን በባህር ዳር አካሂዷል። ምክር ቤቱ በወቅታዊ ክልላዊ ጉዳዮች ላይ ውይይት አድርጓል። በምክር ቤት ጉባኤው ላይ የተገኙት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰይድ መሐመድ ለዘመናት ተከባብረውና ተቻችለው በኖሩ ህዝቦች መካከል ግጭት በመፍጠር በሃይማኖት ሽፋን የፖለቲካ ፍላጎትን ለማሳካት በሚንቀሳቀሱ የጥፋት ኃይሎች ላይ መንግስት እርምጃ እንዲወስድ ጠይቀዋል።
ለዚህ ሁሉ ችግር መባባስ የመንግስት የህግ ማስከበር አለመቻል፣ የህግ አካላት ወንጀለኛን ለይቶ ለመቅጣት ሚዛናዊ አለመሆን የችግሩን ሁኔታ እያባባሰው ለብዙሃን ሰላማዊ ሰዎች ህይወት መጥፋት ምክንያት ሆኗል።
ኢትዮጵያ የአብሮነት እሴት መገለጫ ሀገር መሆኗን ያነሱት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሀጂ ሙሐመድ ሐሰን በሃይማኖቶች መካከል የሚፈጠር ግጭት በሀገር ሰላም ላይ የሚፈጥረው አደጋ ከባድ መሆኑን አንስተዋል።
አገራችን የብዙ ሃይማኖቶችና ብሔር ብሔረሰቦች አገር ነች። ለዘመናት በህዝቦች መካከል ዘር፣ ቀለም፣ ብሔር፣ ሃይማኖት ሳይለየን በሰላም በፍቅር በመተባበር ላይ የተመሰረተ የአብሮነት እሴት መገለጫ አገር መሆኗ ዓለም የሚመሰክረው ጸጋ ነው። ይሁንና ከቅርብ ዓመታት ወዲህ በተለይም የመንግስት ስልጣን ሽግግር ከተደረገ ባለፉት 3 ዓመታት ውስጥ በአማራ ክልል የፖለቲካ ጥላቻ ያላቸው ቡድኖችና ግለሰቦች በሃይማኖት ሽፋን የፖለቲካ ዓላማቸውን ለማሳካት በህዝቦች መካከል ግጭት በመፍጠር በሙስሊም ህብረተሰብ ላይ እና በእምነት ተቋሞቻችን ላይ ከፍተኛ በደል እየተፈጠረ ይገኛል።
መንግስት በየአቅጣጫው ሃይማኖትን ሽፋን በማድረግ የሚፈጠሩ ችግሮችን በዝምታ ማየት የለበትም፣ መፍትሄ ሊሰጣቸው ይገባልም ሲሉ የምክር ቤት አባላቱ ጠይቀዋል።
ክርስቲያን ወንድሞቻችን፣ እኔ ግማሹ ቤተሰበ ክርስቲያን ነው። ነገር ግን ይህንን እርስ በርሱ ተዋዶ ተፋቅሮ ተከባብሮ ያለውን ክርስቲያን ማህበረሰብና ሙስሊም ማህበረሰብ ለራሳቸውን ፖለቲካ ለማራመድ ብለው እርስ በርሱ እያፋጁ ያሉ አካላት አሉ። እዚህ ላይ መንግስት ዝም ማለት የለበትም። መንግስት የሙስሊም ነው፣ መንግስት የክርስቲያን ነው፣ መንግስት የኢትዮጵያ ሕዝብ መንግስት ነው። ያ ስለሆነ በየአቅጣጫው እየተከሰቱ ላሉ ችግሮች መፍትሄ ሊሰጣቸው ይገባል።
ምክር ቤቱ ያጋጠሙትን ውስጣዊና ውጫዊ ችግሮች በጥንካሬ ተሻግሮ ለዚህ በመብቃቱ በምክር ቤት አባላቱ እውቅና እንዲሰጠው ተጠይቋል።
ስለዚህ በየደረሱበት እዚህም ኃላፊ በሆኑበት አገራቸውም ላይ በነበሩበት ጊዜ ላይ በመድረሳዎቻቸው ላይ በመስጊድ ላይ የውሃብያን ትግል የለመድነው እኛም ደፍረን እንድንናገር ያደረጉት ሼህ ዑመር ናቸው። ከዛ በተረፈ ሰሞኑን በተደረጉ መድረኮች ላይ ትክክለኛ ስማቸውን ሰጥቷቸው ትክክለኛ። ስለዚህ እነዚህ ሁለቱ እንቁ መሪዎቻችን እኔ ምክር ቤቱ ጀግኖቻችን ብሎ ቢሰይምልኝ ደስ ይለኛል።
አልሐምዱሊላህ እንደተባለው ብዙ ነገር አለ። እንዲያው መቼስ ያሳለፍነው ስርዓት ሰው በመግደል የሚደሳበት ጊዜ ነው ያሳለፍነ። የሚደሱ ጥሩ ነገር በመስራት አይደለም። ሰው ሲሞት፣ ሰው አንድ ሲጠፋ ይሄ ነው መመሪያቸው እነሱ። አላህ ግን ጊዜውን ጠብቆ እዚህ በመድረሱ አልሐምዱሊላህ ከፍ ያለ ምስጋና አላህ አድርሶናል። እንኳን ይሄን አየን።
የምክር ቤት ጉባኤው የ2014 በጀት ዓመት ሪፖርት የገመገመ ሲሆን የ2015 በጀት ዓመት እቅድ ላይም ውይይት በማድረግ አጽድቋል። የጋራ የአቋም መግለጫ በማውጣትም ጉባኤው ተጠናቋል።
የአማራ ኤፍኤም ደብረ ማርቆስ 95.1 የራዲዮ ጣቢያ የተጣለበትን ኃላፊነት በአግባቡ እንዲወጣ አስፈላጊውን ድጋፍ እንደሚያደርግ የምስራቅ ጎጃም ዞን አስተዳደር አስታወቀ። የአማራ ሚዲያ ኮርፖሬሽን ወደ ስራ ካስገባቸው አምስት የኤፍኤም ጣቢያዎች መካከል አንዱ የሆነው የአማራ ኤፍኤም ደብረ ማርቆስ 95.1 ስርጭት የጀመረበት አንደኛ ዓመትንም አክብሯል። ዘላለም አስፋው ከደብረ ማርቆስ ተጨማሪውን ያደርሰናል።
የአማራ ሚዲያ ኮርፖሬሽን በቴሌቪዥን፣ በራዲዮ፣ በህትመትና በድህረ ገጽ መረጃን ተደራሽ እያደረገ ይገኛል። ከእነዚህ መካከል አንዱ የሆነው የአማራ ኤፍኤም ደብረ ማርቆስ 95.1 ራዲዮ ጣቢያ ስርጭት የጀመረበትን አንደኛ ዓመት በጣቢያው አክብሯል። የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ሙሉቀን ሰጥዬ ደብረ ማርቆስ ኤፍኤም 95.1 የህዝብ ድምፅ እንዲሆንና የመረጃ ፍላጎትን ለማርካት በነበረው የአንድ ዓመት ጉዞ ውስጥ የአካባቢው አስተዳደርና ህዝቡ ለነበረው ድጋፍ አመስግነዋል። የአካባቢው አስተዳደርና ማህበረሰብም የህዝቡ መልካም እሴቶች ጎልተው እንዲወጡ፣ የልማትና የመልካም አስተዳደር ችግሮች እንዲፈቱ ለጣቢያው ተባባሪ መሆን ይገባዋልም ብለዋል።
ህብረተሰባችን ውስጥ ብዙ እውቀት አለ። ህብረተሰባችን ውስጥ ብዙ እሴት አለ።
ያ የተደብቆ የተቀመጠውን ህብረተሰባዊ እሴት መልሰን በማውጣት አንደኛ ህዝቡ እሴቱን እንዲጠብቅ ማድረግ አለብን። ወጣቱ ከአባቶቹ ከእናቶቹ ግሩም የሆነ የስራ ባህልን፣ ግሩም የሆነ የሰውነት እሴትን ይዞ ማደግ እንዲችል፣ ጥሩ የስራ ባህል ይዞ ማደግ እንዲችል እዚህ አካባቢም ከዚህ አካባቢ ራቅ ያሉ ቦታዎችም ላይ ያሉ እውቀቶችን፣ ባህሎችን፣ ልምዶችን እንዲወጡ ለጋዜጠኞቻችን ጭምር የመረጃ ግብአት በመሆን ማገልገል ያስፈልጋል ማለት ነው።
የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው በበኩላቸው ድርጅቱ ኃላፊነቱን በአግባቡ እንዲወጣ ዞኑ በጋራ አብሮ ለመስራትና ለመደገፍ ዝግጁ መሆኑን አረጋግጠዋል።
ተደጋግፈን እንግዲህ ቀጣይ የቴሌቪዥን ጣቢያም እዚህ ይከፈታል እንጠብቃለን። Next ኤፍኤም እዚህ ላይም ያለው ነገር የበለጠ ባለሙያም ጭምር ተጨምሮ ተቋም ውስጥ ያሉት ባለሙያዎች በሙሉ ማለት ይቻላል ይሄ ግብረገብነት የምትለው ነገር practically ነው የምታየው። ጥሩ ነው። ይሄ የሚበረታታ ነው። በእኛ በኩል የምናየው ነገር ተናቦ መስራት ነው። በዚህ ደረጃ የክልሉን ፈለግ የወሰዱ ይመስለኛል። ክልል አካባቢ የምናየው ነገር ጥሩ ነው እና ይህንን ማስፋት ይኖርብናል። እኛም እንደ ዞን ኃላፊነታችን ድርሻችን ለመወጣት ዝግጁ ነን።
የበዓሉ ታዳሚዎችም አማራ ሚዲያ ኮርፖሬሽን አማራ ኤፍኤም ደብረ ማርቆስ 95.1 ባለፈው አንድ ዓመት ህዝቡን በማስተማር፣ በማዝናናትና በማሳወቅ ድርሻውን እየተወጣ ነው ብለዋል። በቀጣይም የስርጭት ሰዓቱን እንዲያሰፋና የቴሌቪዥን ጣቢያ እንዲከፍትም ጠይቀዋል።
የዚህ ተቋም እዚህ መጀመር እውነት ለመናገር የምስራቅ ጎጃም ዞን የስራ እንቅስቃሴያችንን የሚዲያ ሽፋን አላገኘንም የሚለውን ጥያቄ በእጅጉ ቀንሶልናል። ህብረተሰቡ የሚያነሳቸው ጥያቄዎች ማለት የህብረተሰብ ድምፅ፣ የድሆች ድምፅ ሆኗል ማለት ይቻላል።
በእያንዳንዷ ላይ እቅዳቸውን ታች ድረስ ወርደው በተለይ በእኛ ባህልና ቱሪዝም ዘርፉን ለማነቃቃት ለማበረታታት ዳገት ተራራ ወጥተው ወርደው እጅግ በሚገርም ሁኔታ የሚሰሩ ባለሙያዎች ናቸው ያሉ። ይሄ ደግሞ ለውጤትም አብቅቷቸዋልና እጅግ ሊበረታቱ የሚገቡ ናቸው።
የደብረ ማርቆስ ኤፍኤም 95.1 ራዲዮ ጣቢያ ኃላፊ ሰለሞን ጥበቡ ጣቢያው ስራ በጀመረ በአንድ ዓመት ጊዜ ውስጥ በተለይም በምስራቅና በምዕራብ ጎጃም ዞኖች በርካታ አካባቢዎችን በዘገባ ሽፋን ተደራሽ ማድረጉን ገልጸዋል። በቀጣይ የስርጭት ጊዜውን በመጨመር የስርጭት ተደራሽነትና ጥራቱን ለማሳደግ በትኩረት እየተሰራ መሆኑንም ተናግረዋል።
አሁን እያሰራጨን ያለነው 6 ሰዓት ነው። ወደ 9 ሰዓት ለማሳደግ ስራዎችን እየሰራን ነው። 9 ሰዓት ስናደርግ ደግሞ በሰው ኃይል፣ በቴክኖሎጂና በሌሎችም ዝግጅት ማድረግን ይጠይቃል። ስለዚህ የሰው ኃይል ማሟላት ያስፈልገናል። በቴክኖሎጂ ረገድ ደግሞ አሁን ባለነው ልክ ሳይሆን የስርጭት መቆራረጥ፣ የምንደመጥበት አካባቢ የተደራሽነት ጥያቄዎችም ስላሉ እነሱን ከተቋሙ ስራ አስፈጻሚዎች፣ ከተቋሙ የቴክኖሎጂ department ጋር በመነጋገር መፍታትን ይጠይቃል። የአድማጮች ጥያቄ ትክክል ነው። በተለያየ ወቅት የሚሰጡን ሀሳቦች ትክክል ናቸው።
የጣቢያው ሰራተኞች በበኩላቸው ለአማራ ሚዲያ ኮርፖሬሽን እድገት፣ ለሕዝቡ የመረጃ ፍላጎት መመለስ፣ ለልማትና ለመልካም አስተዳደር ችግሮች መፈታት የላቀ አገልግሎት ለመስጠት ዝግጁ መሆናቸውን አረጋግጠዋል።
የህዝብ አንድነት እንዲፈጠር ከማድረግ አንጻር፣ ችግሮች ጎልተው እንዲታዩ ከማድረግና መፍትሄ እንዲሰጣቸው ከማድረግ አንጻርም ከፍተኛ ድርሻ አለብንና በቀጣይ የተሻለ ስራ ሰርተን ህዝባችን አሁን ካለበት ችግር እንዲላቀቅ፣ የተሻለ ተጠቃሚ እንዲሆን፣ በልማቱ በእድገቱ ተጠቃሚ እንዲሆን የበኩላችንን ድርሻ ለመወጣት ዝግጁ ነን።
ትልቅ ተቋም ነው። ወደፊትም ትልቅ ደረጃ ለማድረስ በጥራትም በ coverage ም በማንኛውም ነገር ትልቅ ደረጃ ለማድረግ በቃ ዓለም አቀፍ ከሆኑ ተቋማት ውስጥ አንደኛ ሆኖ እንዲታይ በቃ ከውስጤ ነው እየሰራ ያለሁት።
በወራሪው የትግራይ ቡድን ከፍተኛ ጉዳት ደርሶበት የነበረው የንፋስ መውጫ ከተማ የተለያዩ መሰረተ ልማቶች ተሟልተው እና ተጠግነው ለአገልግሎት በመብቃቱ ነዋሪዎች መደሰታቸውን ገለጹ። በከተማው በ57.9 ሚሊዮን ብር 14 የተለያዩ ፕሮጀክቶች ተገንብተው ለአገልግሎት መብቃታቸውን የከተማዋ ከንቲባ አቶ ሙላው ጤናው አስረድተዋል። ወራሪው የትግራይ ቡድን በፈጸመው ወረራ ያጠፋው ጥፋት እልህና ቁጭት አሳድሮባችሁ መሰረተ ልማታችሁን በፍጥነት ሰርታችሁ ለአገልግሎት ማብቃታችሁ የሚያኮራ ታሪክ ነው ሲሉ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር ገልጸዋል። ዋሴ ባየ።
በወራሪው የህወሓት ኃይል ጉዳት ከደረሰባቸው መካከል አንዷ የንፋስ መውጫ ከተማ ናት። የከተማዋና አካባቢው ህዝብ ከመንግስት ጋር በመቀናጀት ወራሪውን ኃይል በማባረርና የወደመውንም መልሶ ለመተካት ፈጥኖ ወደ ስራ በመግባት የመሰረተ ልማቶችን ሰርቶና ጠግኖ ለአገልግሎት ክፍት አድርጓል። በመሆኑም በከተማዋ በ2014 በጀት ዓመት የተሰሩ የልማት፣ የሰላምና የመልካም አስተዳደር ስራዎች ተመርቀዋል።
የነፋስ መውጫ ከተማ ከንቲባ ሙላው ጤናው በምረቃ ስነ ስርዓቱ ባደረጉት ንግግር የከተማው ሕዝብ በወራሪው የህወሓት ኃይል የደረሰበትን ውድመት ለመመለስ እየሰራ መሆኑን ጠቅሰው ከህብረተሰቡ ጋር በመተባበር ገቢ የማሰባሰብ ስራ መሰራቱን ገልጸዋል። በበጀት ዓመቱ 14 የተለያዩ ፕሮጀክቶችን በ57.9 ሚሊዮን ብር መፈጸማቸውንም ከንቲባው ጠቅሰዋል። አሚኮ ያነጋገራቸው የከተማዋ ነዋሪዎች በተሰሩት መሰረተ ልማቶች ደስተኛ እንደሆኑና በእንክብካቤ ይዘው እንደሚገለገሉባቸውም ተናግረዋል።
ይህ ኮብልስቶን ከመሰራቱ በፊት ክረምት ላይም በጣም ኃይለኛ የሆነ ጭቃ ነበረውና ህብረተሰቡ ወደ ገበያም ለመሄድ ወደ ከተማ ለመውጣትም በጣም ይቸገር ነበረ። አሮንቀው እስከ ጉልበት ድረስ እያዋጠ ነበር ይመጣ። ደግሞ ሰውም ታሞም ባጃጅ ራሱ ኩንትራት ለመያዝም ሆነ አምቡላንስም ለመሄድም በጣም ይቸገር ነበር። አሁን ባለው ግን በባጃጅም ሆነ አምቡላንስም ሆነ ማንኛውም ነገር ገብቶ ለሕክምና መድረስ ይችላል። ሲቀጥል ደግሞ ያ ጭቃ ለወደፊት አሁን አይኖርም።
ማህበረሰቡ ደግሞ የሚደርስበትንም እያገዘ እንደ ዓለም ባንክ 50% እየቻለ ካሁን በኋላ ሰፊ ልማት ነው የሚጠየቀው። ህብረተሰቡ መንግስትን ማገዝ አለበት። እኒህ ልማቶች ተለምተዋል። ሌላው ቀርቶ አሁን በቃ ከጽዳትና ውበት ጋር በተያያዘ ማለት ነው። አሁን ሰው ከተሰራ በኋላ ቆሻሻ እያመጣ በቃ መንገድ ላይ የሚደፋበት፣ ditch ላይ የሚያቆሽሽበት አጋጣሚ አለ። እያንዳንዱ ሰው ባለቤቱ ነው። አሁን ይህንን ልማት፣ ይህን የተጀመረ ወርቅ የሆነ ልማት ማስቀጠል አለበት። ሁሉም አራቱም ቀበሌ ማለት ነው ተቆራርጦ።
ላይ ጋይንትና ነፋስ መውጫ ከተማ ከጦርነቱ ጉዳት ለመውጣት ያደረጉት ፈጣን እንቅስቃሴ የሚያስመሰግናቸው ነው ያሉት የደቡብ ጎንደር ዞን ዋና አስተዳዳሪ ይርጋ ሲሳይ አስተዋጽኦ ላበረከቱ ሁሉ አመስግነዋል።
የአካባቢውን ሕዝብ ስነልቦና ከፍ ማድረግ እንችላለን ብለን አስበን ስለሆነ ያ ፕሮግራም ደግሞ ዳግም የተሳካ ስለሆነ ይሄ ፕሮጀክት ተጀምሮ እንዲጠናቀቅ ያደረጋችሁ የክልል አካላት፣ የፌዴራል አካላት፣ የዞን አካላት እንዲሁም የከተማውና የወረዳው የሚመለከተው ሁሉ ምስጋናዬን እያቀረብኩኝ ይህም እንዲለምድባችሁ።
ወራሪውና አሸባሪው ህወሓት ያደረሰውን ውድመት ለመመከትና ለመመለስ የከተማው ህዝብ ያደረገውን ተጋድሎ ያስታወሱትና በርብርቡም ወደ ሰላሙና ድሉ መመለሱን የተናገሩት ደግሞ የአማራ ክልል ከተማ ልማትና መሰረተ ልማት ቢሮ ምክትል ኃላፊ ዶክተር ኢብራሂም መሐመድ ናቸው።
ፈተናዎችን እንዳመጣጣቸውና እንደ ባህሪያቸው እየተገነዘቡ ለሁሉም መውጫ ቀዳዳ እያበጁ ትግሉንም ልማቱንም ማፋጠን አሁን እያደረግነው ካለው እንቅስቃሴ ትልቅ ትምህርት ልንወስድበት የሚገባ እንደሆነ በደንብ መገንዘብ ይገባል። ይሄን ተገንዝበን ያደረግነውን ቁርጠኛ አቋም ማጠናከር አለብን።
ወራሪው የትግራይ ቡድን በፈጸመው ወረራ ያጠፋው ጥፋት እልህና ቁጭት አድሮባችሁ መሰረተ ልማታችሁን በመስራታችሁ ጀግኖች ናችሁ ያሉት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር ናቸው።
ዛሬ ንፋስ መውጫ ከተማ የተሰራውን የልማት እንቅስቃሴ ስናይ ወረራ የተፈጸመበት፣ ጥቃት የደረሰበት፣ በስነ ልቦና የተጎዳና የተመታ መስሎ ሳይሆን የታየው ነፃ የነበረ ሙሉ ጊዜውን የሰራት ከተማ እና ሕዝብ ሆኖ ነው ያገኘ ነው። ይሄ በእውነቱ እጅግ ኩራትና ደስታ ነው የፈጠረብን።
ይህን መደጋገፍ ለሰላም ማስከበሩም እንዲደገም ያሳሰቡት ዶክተር ጌታቸው በጦርነቱ የወደሙ አካባቢዎች መልሶ ለማልማት የክልሉ መንግስትም ጥረት እንደሚያደርግ ገልጸዋል።
የትምህርት ቤቶችን ገጽታ በማሻሻል የትምህርት ተደራሽነትንና ጥራትን ለማረጋገጥ እየሰራ መሆኑን የምዕራብ ጎጃም ዞን ትምህርት መምሪያ አስታወቀ። መምሪያው በበጀት ዓመቱ 179 የግንባታ ፕሮጀክቶችን በአንደኛና ሁለተኛ ደረጃ ትምህርት ቤቶች ተግባራዊ እያደረገ መሆኑን ተገልጿል። ዘመኑ ይርጋ።
በምዕራብ ጎጃም ዞን የትምህርት ቤቶች ከደረጃ በታች መሆን በመማር ማስተማሩና በተማሪዎቹ ውጤት ላይ ተጽዕኖ ሲፈጥር ቆይቷል። ችግሩን ለመፍታት በአልማና በህብረተሰቡ ተሳትፎ በዞኑ ደረጃቸውን የጠበቁ ትምህርት ቤቶች እየተገነቡ ሲሆን ይህም የትምህርት ተደራሽነትን በማስፋትና ብቁና ተወዳዳሪ ዜጋ ለመፍጠር ሚናው የጎላ ነው። በዞኑ መራዊ ከተማ የደጃዝማች በላይ ዘለቀ አንደኛ ደረጃ ትምህርት ቤትና በቡሬ ዙሪያ ወረዳ ጉልም አጠቃላይ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት በአልማና በህብረተሰቡ ትብብር የተገነቡ ትምህርት ቤቶች ናቸው። በመራዊ ከተማ አስተዳደር ትምህርት ጽሕፈት ቤት የጉድኝት ማዕከል ሱፐርቫይዘር የሸዋስ ወልዴም በከተማ አስተዳደሩ በአልማና በማህበረሰቡ ትብብር የሚገነቡ ደረጃቸውን የጠበቁ ትምህርት ቤቶች በተማሪዎቹ ውጤት ላይ ለውጥ እያመጣ መሆኑን ይናገራሉ።
ማህበረሰቡና አልማ በትብብር በመሆን በ2012 ዓ.ም ከትምህርት ገበታ ውጭ የነበሩ ህጻናት ወደ ትምህርት ቤት የመምጣት እድል አጋጥሟቸዋል። መደበኛ ተማሪዎች 332 ተማሪዎች አሉን። ቅድመ መደበኛ ደግሞ 235 ተማሪዎች አሉት። እዚህ መራዊ ከተማ ላይ ብቻ ሳይሆን ኩድሚ ቀበሌ በአልማና በማህበረሰቡ ትብብር እየተሰራ ነው። ማህበረሰቡ አልማ ጋር ትስስር ኑሮት ለመስራት እያደረገ ያለው ትግልም ሰፊ መሆኑን ያሳያል።
በወረዳው 16 ቀበሌዎች ላይ የሚገኙ አንደኛና ሁለተኛ ደረጃ ትምህርት ቤቶችን በአልማና በህብረተሰቡ ትብብር ገጽታቸውን የመቀየር ስራ እየተሰራ ነው ያሉት ደግሞ የቡሬ ዙሪያ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ተመስገን ጀንበሬ ናቸው።
16 ቀበሌዎች ላይ የትምህርት ቤቶችን ገጽታ ለማሻሻል አራት ቀበሌዎች ላይ አምስት ህንፃዎችን አስመርቀን ለህብረተሰቡ ያስረክበናል። ገጽታቸው በተሻለ ትምህርት ቤቶች ላይ የሚማሩ ህጻናት እንዲሁም የሚያስተምሩ መምህራን ደስተኛ ሆነው መማር ማስተማሩን ያካሂዳሉ። ተማሪዎች ትምህርት አቀባበላቸው የተሻለ ይሆናል። ትምህርት ጥራት እየመጣ የልጆችም ተወዳዳሪ እየሆኑ የተሻለ ውጤት እንዲመዘገቡ የሚደረግበት ሁኔታ አለ።
በወረዳው የጉልም አንደኛ ደረጃ ሙሉ ሳይክል ትምህርት ቤት በ2.8 ሚሊዮን ብር ተገንብቶ ወደ ስራ መግባቱን የተናገሩት ኃላፊው ቀሪ ግንባታዎችን በአጭር ጊዜ በማጠናቀቅ ምቹ የመማር ማስተማር እንዲኖር በትኩረት እየተሰራ ነውም ብለዋል። ወላጆች በበኩላቸው አልማን በመደገፍ ለልጆቻቸው ምቹ መማሪያ ክፍሎች እንዲገነቡ ድጋፍ እያደረጉ መሆኑን ተናግረዋል።
ትምህርት ቤት እዚህ ጋር ተከፈተችልን። በመንግስትም ግዳፍ እኛም ያለን ግዳፍ እያደረግን ያለ በአቅማችን እየከፈልን 1 እስከ 3 ድረስ አሁን እየመራች ነው ያለችው። ለአራተኛ ክፍልም ደግሞ ለቀጣይ ትቀጥላለች ብለው አሁን 1 እስከ ሶስተኛ ክፍል እየተማረች ልጅ አለች። በጣም ደስተኛ እየሆነ ነው። እኛም አስተዋጽኦ እያደረግን ነው። ባለሁኔታ እንደ አቅማችን እየገደፍን ነው።
ህብረተሰቡ ከዚያ በላይ ከደስታ ስሜት እየተነሳ ተከታታይ 3 ዓመት ይህን ገንዘብ እየለገሰ ነው ያሰራው። አንደኛ ተማሪዎችን ይማርካል፣ ተማሪዎች ወደ ትምህርት ይስባል። ሁለተኛ ደግሞ ልጆቻችን ካጓራ ከበት መውጣታቸው ተሻለ ድል ስሜት ነው ያለን። እኛ ደረጃውን አሳድገን ሌላም ደግሞ እንገነባለን የሚል ስሜት ነው ያለ።
ከዚህ በፊት በጭቃና በአቧራ ይማሩበት ከነበረው ትምህርት ቤት ወጥተው ደረጃውን በጠበቀ ትምህርት ቤት መማር መጀመራቸው ለበለጠ ውጤት እንደሚያበቃቸው ተማሪዎች ያላቸውን እምነት ገልጸዋል።
የፈለኩትን ደረጃ ለመድረስ ለማንበብም class ኡም አሪፍ ስለሆነ እኛ ደስ ባለን ሰዓት ማንበብ እንችላለን። ከአቧራም ወደ ብሎኬት ስለተቀየረልን እኛ ደስ ብለን ማንበብ በጸጥታ ማንበብ እንፈልጋለን።
የትምህርት ደረጃው አሁን ጥሩ ነው። በቃ ፊት ባጓራ እንደነበርን አሁን በብሎኬት መሰራችን ሁላችንም ጠንክረን ለመማር ወስነናል። በቃ ደስ ስላለን አሁንም ለመማር ዝግጁ ነን፣ እናጠናለን።
በዞኑ በሁሉም ወረዳዎችና ከተማ አስተዳደሮች 179 ፕሮጀክቶች በአንደኛና ሁለተኛ ደረጃ ትምህርት ቤቶች በአልማ በማህበረሰቡና በባለሀብቶች እየተገነቡ ሲሆን 33ቱ ሙሉ በሙሉ ተጠናቀዋል ያሉት ደግሞ የዞኑ ትምህርት መምሪያ ኃላፊ አቶ ጌትነት ሙሉጌታ ናቸው።
በአንደኛ ደረጃና በሁለተኛ ደረጃ ትምህርት ቤቶች ከ179 በላይ ፕሮጀክቶች አሉን። እነዚህኞች በአልማ ከፍተኛውን ሚና እየተጫወተ ያለ አልማ የትምህርት ቤቶችን ገጽታ መቀየር፣ የትምህርት ቤቶች ደረጃ ማሻሻል እንደ ክልል ከ16% 50% በላይ ማድረስ ነው። እንደ ዞን ደግሞ ከ4% 50% ማድረስ በሚል የ3 ዓመት እቅድ ይዞ ስራ እየሰራን ያለን 33 ፕሮጀክቶችን አጠናቀናል። የተመረቁ አሉ፣ በማስመረቅ ላይ ያለን ዝግጅት ላይ እያደረግን ያለን። ለዚህ የቀድሞ ተማሪዎች ትልቅ ንቅናቄ እያደረጉ ነው ያሉ። የትምህርት ቤቶችን ገጽታ በመቀየር በኩል ውለታቸውን በመመለስ በኩል እንቅስቃሴ ተጀምሯል ማለት ነው።
በዞኑ ከ947 አንደኛ ደረጃ ትምህርት ቤቶች ውስጥ 52ቱ ብቻ ደረጃቸውን ያሟሉና ከ68 ሁለተኛ ደረጃ ትምህርት ቤቶች 6 ትምህርት ቤቶች ብቻ ደረጃቸውን ያሟሉ ሲሆን ይህንን ለማሻሻል ከፍተኛ ርብርብ እየተደረገ ይገኛል ብለዋል።
የኮሮና ቫይረስ ወረርሽኝ ስርጭትን ለመከላከል ከመግቢያ በሮች ጀምሮ የተለያዩ ስራዎችን እየሰሩ መሆኑን በባህር ዳር ከተማ የሚገኙ የጤና ተቋማት አስታወቁም። በሽታው ሙሉ በሙሉ የጠፋ ባለመሆኑ ህብረተሰቡ ሳይዘናጋ የጥንቃቄ እርምጃዎችን መውሰድ እንዳለበትም የአማራ ክልል ህብረተሰብ ጤና ኢንስቲትዩት አሳስቧል። የህዝብ አለም ጌታ ነው።
ከጥቂት ዓመታት በፊት የዓለምን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ሁኔታዎች አዛብቶ የነበረውና አሁንም ብዙዎችን ለህልፈት እየዳረገ የሚገኘው የኮሮና ቫይረስ ወረርሽኝ አሁን ድረስ ይህ ነው የተባለ መድኃኒት ሊገኝለት አልቻለም። ኢትዮጵያም አንዷ የችግሩ ገፈት ቀማሽ ናት። ለመሆኑ አሁን ላይ የጤና ተቋማት የኮሮና ቫይረስ ወረርሽኝን በምን መልኩ እየተከላከሉት ይገኛሉ? በሽታውን ለመከላከል የሚከናወኑ ተግባራትስ ምንድናቸው? ስንል በባህር ዳር ከተማ የሚገኙ የጤና ተቋማትን ተዘዋውረን አነጋግረናል።
ከኮቪድ በሽታ ወይም ደግሞ ከኮሮና ቫይረስ በሽታ ጋር ተያይዞ በእኛ ሆስፒታል እየተሰራ ያለው ስራ እንግዲህ ከበሩ ከመግቢያ ጀምሮ ከሙቀት ልየታ ምልክቱ ያለባቸው ሰዎችን ደግሞ ከመግቢያው ላይ ጀምሮ በመለየት የላብራቶሪ ምርመራ አድርጎ positive ና negative የተባሉ ከተለዩ በኋላ እንደ ተኝቶ የሚታከሙ ከሆነ ወደ ለይቶ ማከሚያ ቦታ አለን የተዘጋጀ፣ ወደዛ እናስገባና እናከማለን። ከዛ በተጨማሪ ደግሞ የኮቪድ የመከላከያ መንገዶችን በሰፊው በ mini media እያስተማርን እንገኛለን። እንዲሁም በየአገልግሎት መስጫ አካባቢዎችም እንዲሁ እያስተማርን እንገኛለን ማለት ነው።
የመጀመሪያው ስራ ያደረግነው ተጠርጣሪ ደንበኞችን የመለየት እና የማከም፣ ማለትም ወደ ሌሎቹ እንዳይተላለፍ ማድረግ የመለየት ስራ ነበር የሰራነው። በኋላ ላይ ክትባቱ ሲመጣ ሌሎች የመከላከያ መንገዶችን በተጠበቀ ሆኖ ክትባቱንም ለሁሉም ለሚመለከተው ክፍል ሁሉ ለማድረስ ሞክረናል። አሁንም ክትባቱን በመስጠት ላይ ነው ያለነው ማለት ነው። ነገር ግን ከክትባቱ በተጨማሪ አካላዊ ርቀት እና ራስን የመጠበቅ ስራ እንዲሰሩ የጤና ትምህርት የመስጠት፣ ማለትም በአግባቡ የአፍና የአፍንጫ መሸፈኛ ጭንብል እንዲለብሱ፣ አካላዊ ርቀታቸውን እንዲጠብቁ፣ ሳኒታይዘር እንዲጠቀሙ የማድረግ ስራ ስንሰራ ነው የቆየነው። አሁንም እየሰራን ያለ ነው።
በሽታውን ለመከላከል ሁሉም አካል የጥንቃቄ እርምጃዎችን ሊወስድ ይገባል። የመከላከያ ክትባቱን መከተብ የሚችል ማንኛውም ሰው ክትባቱን በመውሰድ ራሱን ከበሽታው ሊከላከል ይገባልም ብለዋል።
ክትባቱ እንደኛ ሆስፒታልም available ነው። በተለያዩ ጊዜያትም ሲያልቁ ይተካሉ፣ expire ሲያደርጉም ይተካሉ። ስለዚህ ሁሉም ሰው ያልተከተበ ሰው የኮቪድ ክትባት በመውሰድ መከላከል ይችላል ማለት ነው።
ወደ ተቋም የሚመጣው ደንበኛ ሁሉን ማለት ነው ክትባቱን እንዲከተቡ አብረን የጤና ትምህርት እየሰጠን ነው ያለ ነው፣ ጎን ለጎን ከሕክምናው በተጨማሪ። እንዲሁም የኮሮና ምርመራም አሁን ላይ በተቋማችን እያደረግን ነው የምንገኘው።
በበሽታው የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ እየቀነሰ መምጣቱን የገለጹት የአማራ ክልል ሕብረተሰብ ጤና ኢንስቲትዩት የሕብረተሰብ ጤና አደጋዎች መከላከልና መቆጣጠር ዳይሬክተር አቶ አብርሃም አምሳሉ በተለይም ባለፉት 2 ወራት መቀነሱን ነው የተናገሩት።
በተለይ ያለፉት 2 ወራት የኮቪድ በሽታ በመያዝ እድላቸውና ምጣኔው በከፍተኛ ሁኔታ እየቀነሰ ነው ያለው። የባለፈውን ሳምንት እንኳ አጠቃላይ የሰባቱን ቀን ሪፖርት ስናየው አንድ የኮቪድ-19 በሽታ የተያዘ ሰው ብቻ ነው ሪፖርት መደረግ የቻለው።
ይሁን እንጂ በሽታው ሙሉ በሙሉ የጠፋ ባለመሆኑ ሕብረተሰቡ ባለመዘናጋት ራሱን ከበሽታው ሊጠብቅ ይገባልም ነው ያሉት።
የአሞኒያ ግን አሁን በሽታው ሙሉ ለሙሉ ጠፍቷል ተብሎ ሪፖርት በሚደረግበት ደረጃ ስላልሆንንና በየጊዜውም በሚሰጡ ምርመራዎች በበሽታው የተያዙ ሰዎችም ሪፖርት እየተደረጉ ስለሆነ ማንኛውም የህብረተሰብ ክፍል ከየትኛውም በሽታ መከላከል እንደሚችለው ሁሉ ኮቪድም መከላከል እንድንችል የጥንቃቄ መልእክቶች በየጊዜው በሕክምና ተቋማት ይሰጣሉ። እንደዚሁም ደግሞ በመንግስት ሚዲያዎችም የሚሰጥበት ሁኔታ አለ።
ቫይረሱ ወደ ኢትዮጵያ ከገባበት ጊዜ ጀምሮ በአማራ ክልል ብቻ ከ16,000 በላይ ሰዎች የተያዙ ሲሆን ከ400 በላይ ሰዎች ሕይወታቸው ማለፉን የክልሉ ሕብረተሰብ ጤና ኢንስቲትዩት መረጃ ያሳያል።
ያለፉት 24 ሰዓት የዓለም አበይት ክንዋኔዎች ምንድን እንደነበሩ ተመስገን እንዳረጎት ያገኘውን መረጃ ሊያጋራን ስቱዲዮ ተገኝቷል። እንደምን አደርክ ተመስገን?
እንደምን አደርክ?
ሰላም ነኝ ይመስገን። ዓለም እንዴት አደረች?
እሺ፣ አመሰግናለሁ። የመጀመሪያ ማደርገው በኬንያ ወላድ እናቶች ጥያቄ ላይ ነው። እንግዲህ በኬንያ በርካታ የመንግስት ሰራተኞች አሉ። እንግዲህ እዚህ ጋር ተያይዞ ደግሞ የመንግስት ስራና የወሊድ ጊዜ ረፍት ጋር በተያያዘ የሚነሱ ጥያቄዎች አሉ። እንግዲህ በኬንያ እናቶች ከወለዱ በኋላ ለ3 ወራት የረፍት ጊዜ ይሰጣቸዋል። ነገር ግን የኬንያ የጤና ጥበቃ ሚኒስቴር እናቶች ያለ ተጨማሪ ምግብ ልጆቻቸውን ለ6 ወራት ያህል መመገብ እንዳለባቸው በሕግ ደንግጓል። እንግዲህ ይሄ ዓለም አቀፍ የዓለም ጤና ድርጅትም በጤና ባለሙያዎች የሚመከር ነው። ነገር ግን የኬንያ እናቶች 3 ወር ረፍት ከጨረሱ በኋላ ወደ ስራ ተቋማት ሲመለሱ ልጆችን ምን እንዴት እንመግብ በሚለው ጉዳይ ላይ አከራካሪ እየሆነ መጥቷል። ምክንያቱም ኬንያ እንግዲህ የህፃናትን ምግብ 6 ወር ላልሞላቸው ህጻናት ሌሎች ተጨማሪ ምግቦችን መመገብን even በማስታወቂያ ደረጃ የሚያስነግሩ ተቋማትን እስከ መከልከል ደርሳለች። ምክንያቱም 6 ወር ውስጥ ሙሉ በሙሉ እናቶችን ጡት ብቻ መመገብ አለባቸው በሚል ምክንያት ማለት ነው። አሁን የህፃናትን ምግብ 6 ወር ላልሞላቸው ማስተዋወቅ በኬንያ የተከለከለ ሆኗል። እንግዲህ ሁለት ተቃራኒ ነገር ይዞ ነው የመጣው። አንደኛ መንግስት ሰራተኞች አሉ፣ ስራ ነው የሚውሉት። ግን ደግሞ ለልጆች ሌላ ምግብ መመገብ እንዳለባቸው እንደሌለባቸው ማስታወቂያ መነገር እንደሌለበት ተከልክሏል። ነገር ግን አሁን በርካታ የመብት ተከራካሪዎች የእናቶች ማለት ነው የእረፍት ጊዜያቸው በተለይ በስራ ለሚውሉ እናቶች እስከ 6 ወራት ጊዜ ሊራዘም ይገባል እያሉ እየጠየቁ ይገኛሉ። ነገር ግን አሁን ያለው ተጨባጭ ሁኔታ ደግሞ ከ3 ወር በኋላ በርካታ መንግስት ሰራተኞች በግልም የሚሰሩ ጭምር ወደ ተቋማት ከ3 ወር በኋላ መመለስ አለባቸው። አለዚያም ደግሞ ስራ መልቀቅ ይጠበቅባቸዋል። ቢቢሲ ያወጣውን መረጃ ስመለከተው በርካታ እናቶች ከወለዱ በኋላ ለልጆቻቸው በሚል ብዙዎቹ ከስራቸው የሚቀሩበት አጋጣሚ አለ። አንዳንዶች ደግሞ በኢኮኖሚያዊ ችግሮች ምክንያት በአስገዳጅ ሁኔታ ወደ ስራ ቦታ ይሄዳሉ። ይሄ ግን ትንሽ ክርክር እያመጣ ይገኛል። አንዳንድ እርምጃዎችን መውሰድ ጀምረዋል የኬንያ መንግስት። የተቋማት የእናቶች ማቆያ፣ እናቶች ለልጆቻቸው መመገብ የሚችሉበትን ተቋም ቦታ እንዲያዘጋጁ ጥያቄ ቀርቧል።
የህፃናት ማቆያ
ነገር ግን እስካሁን ድረስ በሀገሪቱ መንግስት ሙሉ ማረጋገጫ አላገኘም። አንዳንድ ድርጅቶች በራሳቸው ተነሳሽነት፣ ለምሳሌ 50 የግል ድርጅቶች ተቋማት ላይ የሚሰሩ ሰራተኞቻቸው ልጆቻቸውን ጡት የሚያጠቡበት ቦታ ለይተው ያስቀመጡ አሉ። ይሄ ግን በሀገር አቀፍ ደረጃ ሕግ ይሁን ተብሎ ሲጠየቅ ፕሬዚዳንት ኡሁሩ ኬንያታ ይህን ሊያጸድቁት አልቻሉም፣ ከሌሎች ምክንያቶችን በመደርደር። ነገር ግን አሁንም በኬንያ ለእናቶች የእረፍት ጊዜ እስከ 6 ወር ሊሆን ይገባል የሚለው ጥያቄ በስፋት እየተነሳ ይገኛል። በነገራችን ላይ ይህ ጥያቄ የእኛ ሀገርም ሳይሆን አይቀርም። ምክንያቱም በርካታ እናቶች ወደ ከረፍት ወልደው እረፍት ከጨረሱ በኋላ ወደ ስራ ሲመጡ ልጆቻቸውን ማቆያ በማጣት በከፍተኛ ችግር የሚንገላቱበት ሁኔታ በርከት ያለ ስለሆነ። ወደ ሁለተኛ መረጃ ስናልፍ ማሊ እናገኛለን። የማሊ ወታደራዊ አስተዳደር የሲቪል አስተዳደር ለመመስረት የጊዜ ገደብ አስቀምጧል። እንግዲህ በ2020 ነሐሴ ወር በማሊ የሲቪል አስተዳደሩን በመገልበጥ ወታደራዊ አስተዳደሩ መንግስት መመስረቱ ይታወቃል። ነገር ግን መፈንቅለ መንግስቱን ካካሄደ በኋላ ደግሞ በቶሎ ወደ ሲቪል አስተዳደር መምጣት ባለመቻሉ ምክንያት በርካታ ዓለም አቀፍ ድርጅቶች ማዕቀብ እየጣሉባት ይገኛሉ። በማሊ በተለይ የኢኮዋስ የሚባለው የምዕራብ አፍሪካ የኢኮኖሚ ማህበር በማሊ ላይ ከበድ ያለ ማዕቀብ ጥሎባታል። አሁን ግን ከ2 ዓመት በሚጠጋ ጊዜ ውስጥ ማለት ነው፣ ነሐሴ 2020 እስካሁን ባለው already ወደ 2 ዓመት እየተጠጋ ነው። እስካሁን ምንም አይነት እርምጃዎችን ሲቪል አስተዳደር ለመመስረት ያልወሰደው የማሊ ወታደራዊ አስተዳደር በቀጣይ 2 ዓመታት የሲቪል አስተዳደር ለመመስረት ዝግጁ ነኝ ብሏል። ከኢኮዋስ እና ከሌሎች ዓለም አቀፍ ድርጅቶች ጋርም ውይይት እያካሄደ መሆኑን አስታውቋል። እንግዲህ በማሊ ባለው ወታደራዊ ሁኔታ ወታደራዊ መንግስቱ ስልጣን ከመያዙ ጋር ተያይዞ አገሪቱ ጥሩ ሁኔታ ውስጥ እንዳልሆነች በተለያየ መንገድ እየተገለጸ ይገኛል። ወደ ሌላ መረጃ ስናልፍ ሩሲያ እናገኛለን። የሩሲያ ምክር ቤት ሁለት ረቂቅ ህጎችን አጽድቋል። አንደኛው የአውሮፓ ህብረት ፍርድ ቤት በሩሲያ ምንም አይነት ስልጣን እንዳይኖረው ማገድ ነው። ሁለተኛው ደግሞ የጊዜ ገደቡን መወሰን ነው። ከመጋቢት 15 ጀምሮ የአውሮፓ ህብረት በሩሲያ ምንም አይነት ስልጣን የለውም የሚል ውሳኔ ያሳርፏል። እዚህ ጋር ተያይዞ ለሩሲያ ሊበጠብጡ የሚችሉ እርምጃዎች በበርካታ የአውሮፓ ሀገራት እየታየ ስለሆነ ያንን የሚያግድም በምክር ቤቱ በኩል ወጥቷል። ለምሳሌ ምክር ቤቱ በስብሰባው ለሩሲያ ስጋት ይሆናሉ ባላቸው ጉዳዮች የመጀመሪያው ማንኛውም ሩሲያዊ ከሌሎች ሀገራት ገንዘብ ተቀብሎ ስልጠና ተቀብሎ መጥቶ በሩሲያ ምንም ማድረግ አይችልም። ይህን ሲያደርጉ የሚገኙ አካላት foreign agent ናቸው ወይም ሩሲያን በመሰለል ላይ የሚገኙ አካላት አድርገን እንመዘግባቸዋለን ብሏል። የሩሲያ መንግስት በባንዳነት ይመዘገባሉ ብሏል። ግለሰቦች፣ መንግስት ያልሆኑ ድርጅቶች፣ እንደዚሁም የሚዲያ ተቋማት በዚህ ጉዳይ ላይ ምንም አይነት ተሳትፎ ማድረግ ገንዘብ ተቀብሎ በሩሲያ ምንም አይነት ነገር መፈጸም አይቻልም የሚል ጠንከር ያለ መመሪያ ነው የወጣው። እንግዲህ ህግ ሆነው ለመውጣት ግን የፕሬዚዳንቱን የቭላዲሚር ፑቲንን ፊርማ እየተጠባበቁ ይገኛሉ። የምክር ቤቱ ምክትል ባለስልጣን በርካታ ሩሲያውያን ከእንግሊዝ ስልጠና ወስደው ፋይናንስ ተደርገው በሩሲያ ብጥብጥ ለመፍጠር ሲንቀሳቀሱ መረጃ ደርሶኛል ብሏል። በግለሰቦች ብቻ ሳይሆን በግለሰቦች ዘመዶች እንዲህ አይነት ሁኔታዎች ሲከሰቱ ብንመለከት ግለሰቦችን በሰላይነት ሩሲያን አደጋ ላይ በሚጥል እንመዘግባለን ብሏል። እስካሁን 166 ሰዎችን መያዛቸውን አስተዋውቋል። ነገር ግን በሺዎች የሚቆጠሩ ሩሲያውያን ላይ ክትትል እያደረኩ ነው ብሏል። በተለያየ መንገድ በሩሲያ ላይ አደጋ በሚያስከትል መንገድ እንቅስቃሴ እያደረጉ ናቸው ከሌሎች ዓለማት ፋይናንስ በመደረግ እና ስልጠና በመውሰድ በሚል ነው እንግዲህ የሩሲያ ምክር ቤት ውሳኔ ያሳለፈው። እንግዲህ የሀገሪቱን ደህንነት ለመጠበቅ የተወሰደ እርምጃ ነው ተብሏል። ቻይናን የተመለከቱ መረጃዎችን ስንመለከት እንግዲህ በቻይና የብሪክስ አባል ሀገራት የገንዘብ ሚኒስትሮችና የባንክ ገዢዎች ስብሰባ በማካሄድ ላይ ይገኛሉ።
እንግዲህ በቻይና የብሪክስ አባል ሀገራት የገንዘብ ሚኒስትሮች በርከት ያለ ንግግር አካሂደዋል። በተለይ የቻይና የገንዘብ ሚኒስትርና የቻይና የባንክ ገዢ በጋራ ሆነው ባወጡት በገለጹት እንትን ማለት ነው። እንግዲህ አንደኛ ኮሮና ባሳደረው ተጽዕኖ፣ ሁለተኛ ደግሞ ዓለም አሁን ባለችበት ወቅታዊ ሁኔታ የዓለም ኢኮኖሚ በከፍተኛ ስጋት ውስጥ ይገኛል። ስለዚህ ይህንን ስጋት የዓለምን ኢኮኖሚ መልሶ እንዲያገግም ለማድረግ በብሪክስ አባል ሀገራት መካከል በፋይናንስ ዘርፍ ትብብር ማድረግ ይገባል ብለዋል። አሁን ትብብር ስናደርግ አንደኛ ህብረትና ትብብራችን የበለጠ መጠናከር አለበት። የሰው ልጆች የህይወት ዋስትና እንዲረጋገጥ ማድረግ አለብን። ዓለም በተገቢ ሁኔታ ኢኮኖሚዋ እንዲንቀሳቀስ ማስቻል አለብን። የተረጋጋ የምጣኔ ሀብት እንቅስቃሴ እንዲሁም ዓለም ተገቢ ሆኖ ኢኮኖሚው ከዚህ በፊት ከነበረው እንዲያገግም የብሪክስ አባል ሀገራት በጋራ መስራት ይገባናል የሚል በ virtual ባካሄዱ ስምምነት እያካሄዱ ይገኛሉ። እንግዲህ ከሌሎች ህብረት በተለየ የብሪክስ አባል ሀገራት በርካታ ሀገራትን ያካተተ እንደገና በኢኮኖሚም ደግሞ እያደጉ ያሉ ሀገራት ናቸው። የዓለም ምጣኔ ሀብት ላይም በከፍተኛ ሁኔታ ተጽዕኖ እያሳደሩ ያሉ ሀገራት ናቸው። የእነዚህ ሀገራት ትብብር ማድረግ በተለይ በዚህ በ Europe በምዕራቡ በኩል ያለውን የኢኮኖሚ ብሪቤሪ ለማስቀረት የሚያግዝ ነው የሚል ሀሳቦች እየተነሱ ይገኛሉ። የመጨረሻ ዩክሬን ይመለከታል። ዩክሬን የሊዮ ቶልስቶይን War and Peace ከስርዓተ ትምህርቷ እንደምታስወግድ አስታውቃለች። እንግዲህ War and Peace የሩሲያ ደራሲ ቶልስቶይ ነው። በከፍተኛ ሁኔታ ስለ ሩሲያ ባህል የሚነግር ነው። ነገር ግን ዩክሬን ከስርዓተ ትምህርት አስወጣለሁ ብላለች። የሊዮ ቶልስቶይን War and Peace ብቻ ሳይሆን በርካታ የሩሲያ ደራሲዎች ስራ የሆኑ መጻሕፍትን ከስርዓተ ትምህርቱ እንደምታስወግድ ነው ዩክሬን ያስታወቀችው። ይህን ያለችው እንግዲህ በርካታ የሩሲያ ደራሲያን ስራዎች ስለ ሩሲያ ፕሮፓጋንዳ ሆነው እያገለገሉ በመሆናቸው ከስርዓተ ትምህርታችን እናስወጣለን ሲሉ የዩክሬን የትምህርት ምክትል ሚኒስትሩ ለቲቪ ቻናል መናገራቸውን የአርቲ ኒውስ ዘገባ ያሳያል። መረጃ ይህን ይመስላል።
ተመስገን ዳረጎት ስለ መረጃዎች አመሰግናለሁ።
አመሰግናለሁ።
መልካም ቀን።